ተለጥፎ ነው የመጡት። ለምንስ ለምንድን ነው የሚንቁን ይሄን ያህል? ምንኛ ህይወት የለንም የራሳችን? ስለምንወዳቸው እኮ ነው። ህይወት እኮ አለን። ለምን በዚህ ልክ እንደሚንቁን አላውቅም። ይህማ ንቀት ነው፣ የምር ንቀት ነው። ማለት ባይንቁን ኑሮ ችግራቸውን ውስጥ ፈተው ይመጡ ነበረ። ግን ስለሚንቁን ነው። እኔ እንጃ፣ እግዚአብሔር ወደ ራሳቸው ይመልሳቸው። የድሮን እንትን ለ audience ያላቸው ክብር ይመልስላቸው። የምር አሁን እንደነ ጽጌ እየሆኑ ነው ማለት ምንም ለእኛ ምንም የሚያስቡት ነገር የለም። በፊት audience ይቆጣል እንኳን ብለው በአንድ comment ራሱ ይቅርታ ይጠይቃሉ። በአንድ comment ራሱ። አሁን ደግሞ እንዳለ ስድብ ምንም አይመስላቸውም። ለምን እኮ ገንዘብ ከሚያተርፉ ሰው ቢያተርፉ ይሻላል። ምንም እኮ ገንዘብ ጠፊ ነው፣ ግን የሰው ፍቅር ካጡ ገንዘብ ማግኘቱ ትርፍ የለውም። ቢያስቡበት ደስ ይለኛል። ደግሞ እናንተም አብርሽ ላያነሳ ይችላል፣ ግን ቲቲ ኤልዱ ጋር ደውለሽ ብታወሪያት፣ እኔ ቀጥታ የለኝም የምር፣ እና ኤልዱንም ብታማክሪያት እላለሁ። እንደዛ ነው ሀሳቤ።
እውነት አብርሽና ሩታ ግን ኪሳራ ናችሁ። እነዚህን የመሰሉ audience ኦቻችሁን ማጣታችሁ ግን የእውነት በጣም ነው
እኔ እንደምላችሁ ማለት ነው። እኔ የሰማሁትኝ ቡታጅራ ደውዬ የሰማሁትኝ አንድ ነገር አለ ማለት ነው። ማለት ነው።
በቃ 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 እናቴ አምንሻለሁ።
እና እምላችሁ ማለት ነው ስራ ነው። ሩታ ቤቷ ናት፣ አልወጣችም። ከአሁን በኋላ ደግሞ አራት ቪዲዮ ነበረ። አንዱ ቪዲዮ ዛሬ ተለቋልኝ፣ ሶስት ቪዲዮ አለ ከአሁን በኋላ የሚለቀቅ ስራ ነው። ሩታም ቤቷ ነች፣ አልወጣችም። ስራ ነው የሚሰሩት። እናንተ አትጨነቁ፣ አትሰቡ ብዬ ስላላችሁ
የሚዬ
ስሙኝ ማማዬ፣ ለምን እናንተ እንደዚህ ስትጨናነቁ አልወድም። ማለትም
ግን ከዱባይ የሰማሽው አንቺ ደውለሽ ነው እንደዚህ ሰርታለች ስለተባለ?
ከቤተሰብ አይደለም፣ አይደለም። ከቤተሰብ ጠዋት ለሩታ 4 ሰዓት፣ ከጠዋቱ 4 ሰዓት ተደውሎላትኝ ቤቷ ናት።
አዲስ አበባ?
በኋላ ሶስት ቪዲዮ አለ። No፣ አዲስ አበባ ናት ሩታ ያለች፣ ቤቷ ናት።
ሰርግ አልሄደችም እንዴ?
No፣ አልሄደችም።
Okay፣ ብቻውን?
አልሄደችም። ብቻውን ነው የሄደ። እሷ አሻን ባህላቸው ስለማይፈቅድ እሷ ሽማግሌ ስለተላከ ለምንድን ነው ብዬ ስጠይቅ ሽማግሌ ስለተላከ ከእሱ ቤተሰቦች ጋር መገናኘት አልችልም። እሷ ምላሽ ሳይጠሩ ሰርግ ከሆነ ምላሽ ከተጠራ በኋላ እዛም በኋላ ነው መገናኘት የምትችል ስለተባለ እሷ አልሄደችም ማለት ነው። ቤቷ ነች። እና ስለዚህ ከአሁን በኋላ ሶስት ቪዲዮ አለ ማለት ነው። አቢቦት ውዶች አትጨነቁ። ምንም የሚያጨናንቅ ነገር ስራ
ነገ ቧቋቋ ቤት ይለቀቃል።
አዎ።
ቧቋ ቤት ይለቀቃል። ከዛ አብርሽ ቤት ይለቀቃል። ከዛ ጽጌ ቤት ያቆማል። ጽጌ ቤት እንደጀመረ ጽጌ ቤት ነው የምንጨርሰው።
አዎ፣ ከዛም በኋላ ያበቃል ማለት ነው። እና ሩታ ቤቷ ነች። ይችኛቱ ደግሞ
ለምን 13 ቪዲዮ አይኖራቸውም?
ስሙኝማ ማማዬ፣ ስሚኝማ ቲጂ፣ ስቺ ደግሞ ወፍራሟ ደግሞ ዘመዳቸው አይደለችም፣ የሩታ ዘመድ አይደለችም። ለስራ ነው የመጣች ያኔ።
እውነት ለመናገር ይሄ በቪዲዮ የሰሙት ነው።
ስራ ነው እነሱ እየሰሩት ያሉ፣ ግን ደግሞ
ሰው መጥቷል እያለ ነው። ከሌላ አይደለም፣ አብርሽ ከሌላ ሰው መጥቷል እያሉ ነው። እኛ እኮ ቪዲዮ ሶስትም አራትም አይደለም ያወራ ነው። እኛ አምስትም ቢኖር እኛ audience እየተቀየመን፣ እያኮረፈን፣ እየደከመን፣ እያለቀሰን አለን አይደል? ለምንድን ነው የሚለቀቀው? አምስትም ይሆናል እኮ።
ስራ ነው፣ ስራ ነው እኮ ነው የምልሽ። ስራ ነው።
እኛ audience እየተቃጠለ፣ እኛ እየተቃጠለ
አንድ ነገር ልንገርሽ፣ ስሚኝ ማማዬ፣ አንድ ነገር ልንገርሽ። ስራ ባይሆን በየቻናሉ ይለቁታል።
ስራ እንደሆነ እኮ እናውቃለን፣ ግን አስተምራለሁ ወይ አስተምራለሁ ወይ?
በትክክል።
ምንም አስተማሪነት የለውም።
አንድ ባለትዳር ሴት ሌላ ቤት እሄዳለሁ ብላ የምታወራው ይሄ ለእኛ ትምህርት ነው ወይ?
ዝሙት ነው። አንድ ትምህርት የለውም። ከመጀመሪያ ከዳኒ ጀምሮ የተሰራው ቪዲዮ ምንም ትምህርት የለውም ለእኔ ማለት ነው።
አንድ ነገር ልንገራቸው፣ አንድ ነገር ልንገራቸው። ዛሬ የሩታና የአብርሽ ቪዲዮ ወደኋላ ተመልሼ የድሮ እያየሁ ነው። የድሮ እንዳለ ትምህርት አለው። አሁን ግን ይህን 4 ወር እየሰሩ ያሉት ዳኒ ከመጣ ወዲህ እንዲህ የሚሰሩት ቪዲዮ ምንም አይነት ትምህርት
ምንም ትምህርት የለውም። ዝሙት ነው።
ድንጋይ ላይ ስሙ ልንገራችሁ፣ ጥቁር ድንጋይ ላይ ውሃ ማፍሰስ ነው። ልባችሁንም አታድክሙ። ካልቻላችሁ ወደ ራሳችሁ ተመለሱ። ካልቻላችሁ ዝም ብላችሁ እስከሚጨርሱ ቪዲዮ አትዩ። ቁጭ በሉ። ምንም ክፉም ደግም አታውሩ። ክፉም ደግም ላለማውራት ራሳችሁን ተቆጣጠሩ። ቁጭ ብለን የእነሱን መጨረሻ እኒ ይሄ ነገር ያዋጣናል ብለው እየሰሩ አይደለ? ይቀጥሉበት፣ ያዋጣቸው። ግን ደግሞ አያዋጣቸውም። ዛሬ ላይ ስንት ሰው እነሱ ላይ ደም እንባ እያለቀሰ ነው፣ ተቀይመው ማለት ነው። ልጆቹ እንዳለ ተቀይረው ተቀይመዋል። ስንት ልጆች ተቀይመዋል። ስለዚህ አብርሃም ቢሆን ሩታም ብትሆን ሕፃን ልጅ አይደሉም፣ ትላልቆች ናቸው። ምክር አያስፈልጋቸውም። ከእነሱ እንደውም ብዙ ትምህርት ወስደናል። ትምህርት አናስተምራቸውም። ግን የሆነኝ ብለው ለሆነ ወይ ለሁለት ሰው ወይ ለሶስት ሰው እልህ እያሉ እኛንም እያቃጠሉ ነው፣ እያቀጣጥሉ። እኔ ለራሴ አልቃጠልም፣ ቪዲዮ ገብቼም አላይም። አትቃጠሉም፣ አትናደዱም። ቪዲዮም ገብታችሁ የፈለጋችሁ እዩ፣ ያልፈለጋችሁ አቱ። እኔ ለራሴ አላይምም፣ like ም አላረግምም። ምክንያቱም ዝሙት አላበረታታም። ይሄ ዝሙት እንጂ ስራ አይደለም፣ ስራ አይደለም፣ ዝሙት ነው። እኔ ዝሙት አላበረታታም። በቃ አላይም። حبيبتي ምንም በወጣኝ እስከዛሬም ብላሽ እንባዬን ያፈሰስኩትና ብላሽ እንቅልፌን ያጣሁበት እየቆጨ ነው አሁን ላይ በተለይ፣ ምክንያቱም ምንም ቦታ እነሱ ጋር ምንም አይነት ቦታ እንደሌለን እና እኛን እንደ ጅል እንደ ከብት እንደሚቆጥሩን አይቻለሁ። በቃ እኛ እነሱ ጋር እውነትም በግ ብለውናል፣ በግነን እንቀጥሉበት፣ በጎቹ እንቀጥልበታለን። በቃ እኔ አልናደድም ካሁን በኋላ።
አትናደዱ። እኔም እኮ የምላቸው አትናደዱ ነው እህቶች። ማለት ምንም አያናድድም። የሚያስተምሩትኝ ትምህርት ዝሙት ነው እንጂ ምንም ትምህርት የለውም። ዳኒ ከመጣ አንስቶ የሚሰሩት ቪዲዮ ዝሙት ነው። አንድ ወንድ ልጅ ከሚስቱ በላይ እንደሚሄድ፣ አንድ ሴት ደግሞ ሚስት ደግሞ ከባሏ በላይ እንደምትሄድ ነው የሚያስተምር። ምንም ትምህርት የለውም ለእኛ ማለት ነው። ለእኔ ምንም ትምህርት አለው ብዬ እንትን አለም። ስለዚህ ምንድን ነው መሆን ያለበት? አድማ አድርገን እኛ ቪዲዮ like እና comment አለመስጠት፣ comment ነው እንጂ ስለኛ ምንም የሚጨነቁት ነገር የለም። ምን አገባቸው? እኛ ወደን እየተከተልናቸው እስከሆነ ድረስ እነሱ ምንም ስለኛ አይመለከታቸውም ማለት ነው። ገብቶሻል?
እውነትሽን ነው፣ እውነትሽን ነው። እኛንን ባይዘው እውነቱ ስነግራችሁ እኛ ደጋፊዎች ነው እነሱ ፊት አድርገን ላይ ወጥ ነው። ምክንያቱም ጀግና ጀግና እያል ቆይ ማይኔ ጀግና ጀግና እያል እነሱን የሚተቹትን ሰዎች ወስደን ዝርግጥ አድርገን እንሰድባለን።
ለምን መሰላችሁ?
አፍ ምላሳቸውን እናስይዛለን። ይኸው ጀግና ጀግና እያልናቸው አሁንም ከጀግንነት ወጥተው ደግሞ ወደ ፋርነት ተቀይረዋል። ቻሉት። እያንዳንድሽ ከኔ ጀምርሽ ቻዩ።
እንትለታ የአዲስ ዓመት ጊዜ የለቀቁትን ቪዲዮ አይታችኋል?
እውነት ለመናገር መንቃትን ካለባችሁ አብርሽና ሩታ አሁን ነው መንቃት ያለባችሁ ማለት ነው። እነዚህ ልጆች ተማረው ግን እናንተን ቪዲዮአችሁ ማየት ካቆሙ ግን የእውነት እንደምትጸጸቱ እርግጠኛ ነኝ። እውነት እነዚህ ልጆች የሚናገሩት ትክክል ናቸው። በእናንተ ምክንያት በግ ተብለው ተጠርተዋል። በግ ተብለው ከሚጠሩት አንዷ እኔ ነበርኩኝ። የእውነት አላህ በፈጠረው ፍጥረት በግ በእንስሳ መልክ እየተጠሩ ማለት ነው። ስለዚህ ከምትሰሩት ከመጥፎ ስራችሁ ወጥታችሁ ወደ ራሳችሁ ተመለሱ። በቃ እንደ በፊቱ ከ family ዎቻችሁ ከጓደኞቻችሁ ጋር ስሩ። የእውነትም በቃ ይሄ ዝሙት ነው። ትክክል። ባለትዳር ወንድ ወጥቶ ከሌላ ሴት ጋር እሸሼ ገዳሜ እንደሚል፣ ከዛ ሚስቱ ተነስታ እንዴት አንተ እንደዚህ ታደርጋለህ? ስለዚህ ከፈለጉ ይሄ እኮ በባህላችንም በወጉም የለም እንደዚህ አይነት ነገር። ሴት ልጅ ከባሏ ከተጣላች ምናልባት በቤተሰብ በሽማግሌ ወይም ደግሞ የቅርብ የሆኑ ቤተሰቦቿ ወደ ቤተሰቦቿ አትሄድም ወይ ባለእህት ወንድም ምናምን ካለው ወደዛ ትሄዳለች። እንግዲህ ሩታን ተነስታ አሁን ወደ ሜሪ ቤት ወይም ወደ ዳኒ ቤት ይሄዳለሁ እያለች ነበረ ዛሬ ላይ እየተናገረችው የነበረው። ታዲያ ይሄ ምኑን አስተማሪነት አለው ወገን? ምኑ ነው የሚያስተምረው? ሴት ልጅ ከቤቷ ተነስታ ያላትን እቃ ሰብስባ ወደ ጓደኞቿ ምናምን ምናምን መሄድ ነው የሚያስተምረን? ምንም አስተማሪነት የለውም ውዶችዬ። ለማንኛውም በጣም ይቅርታ። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። Bye ሰሚ።